የኔ ቤተሰቦች፣ ለገበታ ይሄንን በመሰለ ሁኔታ አቅርቤያለሁ ማለት ነው። እናንተም ከወደዳችሁት like፣ comment፣ share በማድረግ ያጋሩ ቪዲዮ ማለት ነው። ከወደዱ ሰርተው የሞክሩ በቤት ውስጥ። ይሄንን ይመስላል ማለት ነው የዛሬ ቪዲዮዬ። Hey guys፣ ሰላም እንደምን ዋላችኋል? ሰላም ብያለሁ። እንዴት ናችሁ? ዛሬ በሸመል ነው ማሳያችሁ ማለት ነው። በሸመል ብዙዎቻችን ተወዳጅ ነው። በሸመል ስንሰራ የሚያስፈልገን ግብአቶች ሽንኩርት አለ፣ ነጭ ሽንኩርት፣ እዚች ጋር ደግሞ ካሮት አለ የተፈቀፈቀ፣ ቲማቲም እንደዚህ ደቀቅ ብሎ የተከተፈ እና እዚች ጋር ደግሞ አረንጓዴ ቃሪያና የፈረንጅ ቃሪያ ማለት ነው። ከወዲኛው በኩል ያለው ደግሞ የ parsley ቅጠል ወይም ደግሞ ድንብላል ቅጠል የምንለው አለ። በመቀጠል ደግሞ እዚች ጋር የተፈጨ የዶሮ ስጋ አለን ማለት ነው። እነዚህ ናቸው ግብአቶቹ የምጠቀማቸው ማለት ነው። ወደ አሰራሩ እንሄዳለን። ጠብቁኝ፣ ቪዲዮን ይከታተሉ ማለት ነው። እዚህ ጋር የምጠቀማቸው ቅመሞች ነው። ከሙን አለ፣ بهارات مشكل አለ፣ فلفل أسود አለ እና ነጭ ማጂ እና ማጂ normal ማጂ አለ ማለት ነው። ብዙ ቅመም አልጠቀመው፣ ያው sweet barbecue ስለምጠቀም ማለት ነው። ያው barbecue ለማታውቁ ብዙ ቅመማ ቅመሞች አሉት። እንደገና ደግሞ በደንብ ስለሚያቃጥል ማለት ነው። እና ይኸውላችሁ barbecue sweet የሚባለው ይሄ ነው ማለት ነው። እስቲ ቪዲዮ ላይ በደንብ ላሳያችሁ። በውስጡ ብዙ ቅመማ ቅመሞች አሉት ማለት ነው። ይኸው አዩት፣ ብዙ አይነት ቅመሞች አሉት። ከ14 ቅመም በላይ አለው ውስጡ ማለት ነው። ስለዛ ይሄንን ስለምጨምር እኔ ቅመማ ቅመሞች ትንሽ ብቻ ነው የምጠቀመው ማለት ነው። በመቀጠልም ወደ አሰራሩ እንሄዳለን ማለት ነው። መጥበሻችንን እንደ አዘጋጅቻለሁ የምሰራበትን ማለት ነው። ሽንኩርትና ነጭ ሽንኩርቱን አንድ ላይ ጨምራለሁ ማለት ነው። ያው እንዲበስልልን ትንሽ መጠበቅ ስላለብን ከበሰለ በኋላ እንገናኛለን ማለት ነው። ሽንኩርቱን መጀመሪያ ጨምራለሁ። ትንሽ መብሰል ስላለበት ከበሰለ በኋላ መልሰን እንገናኛለን ማለት ነው። ሽንኩርቱ ከበሰለ በኋላ ቅመማ ቅመሞቹን ነው የጨመርኩት ማለት ነው። ሽንኩርት በብዛት ስለማይወዱ ነው ሰዎች የሽንኩርት ያሳነስኩት። እናንተ እንደፈለጋችሁት መጠቀም ትችላላችሁ ማለት ነው። ቅመሙን ጨምሬ ይሄን አይነት color ሰጥቶኛል። ከዛን ያዘጋጀናቸውን አታክልቶች እንጨምራለን ማለት ነው። ተራ በተራ ያው መጀመሪያ ካሮቱን እንጨምራለን፣ ቶሎ ስለማይበስልልን ማለት ነው። እንዲህ ካሮቱን ካረግን በኋላ ቀጣዩን እንጨምራለን ማለት ነው። ብዙም እሳት እንዲነካው አንፈልግም ማለት ነው። ከስጋው ጋር በደንብ ስለሚበስል ይሄንን ነው ይመስላል ማለት ነው። ካሮት የተፈቀፈቀ ነው የጨመርኩት እና በመቀጠል ደግሞ ቲማቲም ከትፈን ያዘጋጀነው አለ፣ እሱን እንጨምራለን ማለት ነው። ቲማቲማችን በደንብ መዋሃድ ስላለበት አንድ 10 ደቂቃ እንጠብቃለን ማለት ነው። ከዛ ስጋችንን እንጨምራለን። ከ10 ደቂቃ በኋላ እንመለሳለን ማለት ነው። ያው barbecue የሚባለው ይሄ ነው ማለት ነው። ከ15 ቅመሞች በላይ በውስጡ ይዟል ማለት ነው። ያቃጥላል፣ በጣም ጣፋጭ ነው። ይሄንን ተጠቀሙ ነው የምለው። ቅመም ብዙ አልጠቀምም፣ ይሄንን ስለምጠቀም ማለት ከሶስት አይነት በላይ አልጠቀምም። ይሄንን ስለምጠቀም ማለት ነው። ይሄንን ገዝታችሁ መጠቀም ትችላላችሁ። ይኸው ለ10 ደቂቃ እንደዚህ አብስየዋለሁ ማለት ነው። ከ10 ደቂቃ በኋላ ስጋችንን እንጨምራለን።
ማለት ነው ቁሌታችን። እዛ የተፈጨውን ዶሮ ስጋ እንደዚህ እንጨምራለን ማለት ነው። የቤተሰብ ብዛታችን እናንተ ስለምታውቁ፣ እኔ ብዙ ቤተሰብ ስለሌለኝ ያው ቤተሰቦቼ ሁለት ናቸው። ለሁለት ሰው የሚሆን በቂ የሆነ ማካሮኒ ነው ማለት ነው። ይሄ በደንብ ተቁላልቶ በደንብ እንትን ካለ በኋላ ዶሮ ስጋ እስከሚበስል ድረስ ከበሰለ በኋላ መልሰን እንገናኛለን ማለት ነው። ገና አሁን በደንብ አልተዋህደም። ተዋህዶ በደንብ ከበሰለ በኋላ እንገናኛለን። እስቲ ቅድም ያዘጋጀነው እንትን አለ፣ ምን ደረሰ? ይሄን መስሏል ማለት ነው። ቁሌቱ ወደ መጨረሻው አካባቢ ደርሷል ማለት ነው። አሁንም ይቀራል። መጨረሻ ላይ የሚገባው ቅድም እንትን የነበረ ማለት ነው። እሱን ነው የምንጨምረው። ቁሌቱ ይሄንን ይመስላል። ያው መጨረሻ ላይ ቃሪያና የፈርፍል ቅጠሉ ነው የምንጨምረው ማለት ነው። ያው በዚህ መልኩ እኔ ጨርሻለሁ ማለት ነው። ብዙም እሳቱ ላይ አላቆየውም። አሁን ያው ነው ጣዕሙን እንደያዘ ከማካሮኒው ጋር እንዲዋህድ ማለት ነው። አሁን ቀጥታ ማጥፋት ነው ያለብኝ እሳቴን ማጥፋት ነው ያለብኝ። እሳቴን አጥፍቼዋለሁ ማለት ነው። ከዛ እንደዚህ እናደርጋትና ወደሚቀጥለው እንሄዳለን ማለት ነው። ያው እዚህ ጋር ደግሞ ማካሮኒ አለ፣ እየቀቀልኩኝ ነው። ማካሮኒ ከበሰለ በኋላ ወደ መጨረሻው እንሄዳለን ማለት ነው። ማካሮኒ ጥጃለሁኝ። ብዙም መቆየት የለበትም። ትንሽ ለጥስ ያዝ ሲያደርግ እናወጣዋለን ማለት ነው። ያው በሸመል ሶስ ለመስራት 3 ማንኪያ ዱቄት ተጠቅሜ 3 ማንኪያ ዱቄት አድርጌያለሁ። 2 powder ወተት እጠቀማለሁ ማለት ነው። በሾርባ ማንኪያ ነው የምጠቀመው። ከዛን 1.5 የውሃ መጠጫ ብርጭቆ ውሃ ጨምርበታለሁ ማለት ነው። እዚህ ጋር ያው 3 ማንኪያ ዱቄት እና 2 የሾርባ ማንኪያ ኒዶ ወተት ነው የተጠቀምኩትኝ፣ powder ማለት ነው። ከዛን 1 ብርጭቆ ከግማሽ ውሃ እንጠቀማለን ማለት ነው። የሁላችሁ ውሃ እንደዚህ አድርገን 1 ከግማሽ ነው የምንጠቀመው ማለት ነው። ያው በደንብ ማማሰል አለብን እንደ እንትን እንዳይል ማለት ነው፣ ውስጡ እንዳይጓጉል። በደንብ መምታት አለብን። ቀጥታ አሁን ወደ እሳት ላይ አድርገዋለሁ ማለት ነው። ከዛ የሚቀሩ ነገሮች አሉ፣ ግብአቶች፣ እነሱን እንጨምራለን። በሸመል ስንሰራ ሶሱን ያው እዚህ ጋር ፖኬ እንትን አለኝ፣ ፖኬ ክሬማ ጅቡና የምንለው ማለት ነው አለኝ። እዚህ ጋር ደግሞ ክሬም አለኝ ማለት ነው። እዚች ጋር ፖኬ cooking cream የሚል አለ። ይሄኛው በፈሳሽ ነው። ይሄኛው ደግሞ ክሬም የሚለው ወፈር የሚለው ነው ማለት ነው። ኬክ ምናምን መስራት ስንጠቀም እነሱ እንጠቀማለን። በሸመል በምንሰራ ሰዓት ደግሞ ይሄኛው ፖኪ ሶስቱንም ነው የምጠቀመው እኔ። አንድ ማጂ እጠቀማለሁ ማለት ነው። ያው እዚች ጋር የጣድኩት ቅድም 3 ማንኪያ ዱቄትና 2 ማንኪያ ወተት፣ 1 ብርጭቆ ከግማሽ ውሃ ያደረኩትን እሳት ላይ ጥጄ እያበሰልኩ ነው ማለት ነው።
ሲደርስ መልሰን እንገናኛለን ማለት ነው። ግብአቶቹን ሳስገባ እንገናኛለን። አሁን ትንሽ ይቀረዋል፣ ቪዲዮ እንዳይረዝም ብዬ ነው ማለት ነው። ያው እንዳይጓጉል ግን በደንብ መምታት አለብን፣ ማማሰል አለብን ማለት ነው። ይሄንን በምትሰሩ ሰዓት የብረት ማማሰያ እንደዚህ አይነት መጠቀም አለባችሁ። መኮረኒ እየጨመርኩ ነው ማለት ነው። አሁን ላዋህደው ነው። በደንብ ማዋሃድ አለብን ማለት ነው። በደንብ ከተዋሃደ በኋላ ነው ወደ እቃችን ላይ የምናደርገው ማለት ነው። ለመስላችሁ እሳት ላይ የማዋህደው ምናልባት ውሃ ሊኖረው ስለሚችል በደንብ እዚህ ላይ ትንሽ እሳት ነጋ ማድረግ አለበት ማለት ነው። እያዋሃድኩት ነው እና አሪፍ ነው በሸመል ነው ይመስላል ማለት ነው። ልክ እስከምናዋሃድ ድረስ ነው እሳት ላይ የምናደርገው፣ እንዳይበስልብን ማለት ነው። ማጥፋት አለብን። ይሄንን ይመስላል ማለት ነው። አዋህጄ ጨርሻለሁ አሁን። ይኸውላችሁ ሶሱ ደርሰዋል ማለት ነው። በዚህ መልኩ ሶሱ ስለደረሰልኝ ብዙ እሳት አያስፈልገውም። አልቀጠነም፣ አልወፈረም። ደስ የሚል ይዘት ላይ ነው ያለው ማለት ነው። ያው ቤታችሁ እንደዚህ ማዘጋጀት ትችላላችሁ ማለት ነው እና አሪፍ ነው። እናንተም ሰርታችሁ ቤት ውስጥ በሸመል ሶስ ማዘጋጀት ትችላላችሁ ማለት ነው። እኔ በዚህ መልኩ በሸመል ሶስ አዘጋጅቻለሁ ማለት ነው። ከሱፐር ማርኬትም መግዛት ትችላላችሁ፣ ልዩነት የለውም። More ቤት የሰራ ነው ደግሞ በጣም አሪፍ ነው፣ ደስ ይላል ማለት ነው። ያው ይሄንን ይመስላል። ቪዲዮውን የተከታተላችሁኝ ይመስለኛል ማለት ነው። የተጠቀምኩትን ነገር 3 ማንኪያ ዱቄት፣ 2 ማንኪያ powder ወተት እና አንድ ማጂ፣ አንድ ጊሽጣ ወይም ክሬም፣ ፈሳሽ ክሬም ደግሞ ትንሽ እየተጠቀመ ያለው እነሱን በመጠቀም ይሄን የመሰለ ሶስ ውጤት አግኝቻለሁ ማለት ነው። እናንተም ሰርታችሁ ቤት ውስጥ መጠቀም ትችላላችሁ በ summer sauce። ይሄው መጋገሪያ ላይ አድርጋለሁ ማለት ነው። በዚህ አይነት ጠርሙስ ሳህን ላይ ነው እኔ የተጠቀምኩት። በዚህ ላይ ገልብጬዋለሁ ማለት ነው። አሁን ሶሱን ማድረግ ነው የቀረኝ። ሶሱን ጨምሬ መልሰን እንገናኛለን ማለት ነው። ይሄንን ይመስላል ማለት ነው። ይኸውላችሁ ይኸው ሶሱን ጨምሬ ያለው ቅድም የሰራሁትን ሶስ ማለት ነው። ይሄንን ይመስላል ሶሱ። ከዛ የሚቀረን አሁን جبن ሞዘሬላ ነው የሚቀረን፣ ሞዘሬላ ነው የሚቀረን ማለት ነው። ላዩ ላይ እንዲነለሰልሰዋለን። በደንብ አድርገን ነስነስ እናደርጋለን። እኔ ቀይና ነጭና ቢጫ ነው የተጠቀምኩት ማለት ነው። ያው ቢጫው ትንሽ ጨዋማ ነገር እዚህ ጋር አሁን ሁሉንም ነስንሻለሁ በዚህ መልክ ማለት ነው። በዚህ መልኩ ከነሰነስኩ በኋላ እሳት ውስጥ ትንሽዬ ይሄ መቅለጥ ስላለበት ሞዞሬላ ላይ ጨመርኩት ማለት ነው። ቀይና ነጭ ነው የተጠቀምኩት። ቀላ የሚለው ትንሽ ጨዋማ ስለሆነ ነጩ ደግሞ የመጣፈጥ ባህሪ ያለው ማለት ነው እና ሰዎች የጨዋማ ነገር ስለሚወዱ በዚህ ሞዞሬላው ላይ ማለት ነው እሱን ነው የተጠቀምኩት እኔ ስሰራ። እናንተ ግን በነጩ ብቻ መስራት ትችላላችሁ። ሲመጣም እንደዚህ ቅልቅል ነው፣ ነጭ እና ቀይ ማለት ነው። ቀይ ነው ወደ ቢጫ ነው የሚያደላው፣ እንደዚህ አይነት ነገር ስለሆነ ሁላችሁም ይህንን መስራት ትችላላችሁ ማለት ነው። ይሄንን ይመስላል። እኔ ሰርቼ በዚህ መልኩ እንትን ብያለሁ። አሁን የሚቀረኝ oven ውስጥ ማስገባት ነው። Oven ውስጥ አንድ 10 ደቂቃ ብቻ ነው የምጠብቀው ማለት ነው። ከላይ ብቻ ትንሽ ቀይ brown color እንዲሆንልኝ ማለት ነው። ይኸው በዚህ መልኩ brown አድርጌ አውጥቼዋለሁ ማለት ነው። ደርሶልኛል ማለት ነው። አሁን ለገበታ ማቅረብ እንችላለን ማለት ነው። የኔ ቤተሰቦች፣ ለገበታ ይሄንን በመሰለ ሁኔታ አቅርቤያለሁ ማለት ነው። እናንተም ከወደዳችሁት like፣ comment፣ share በማድረግ ያጋሩ ቪዲዮ ማለት ነው። ከወደዱ ሰርተው የሞክሩ በቤት ውስጥ። ይሄንን ይመስላል ማለት ነው የዛሬ ቪዲዮ።